የትኛውን ይመስላል? የኮበለለውና ከአባቱ ቤት የጠፋውን ሰው ሕይወት ይመስል ነበር። ይህ የታመነ የነፍሳችን እረኛና ጠባቂ አባታችን ግን በጸጋው እያንዳንዳችንን ወደ ቤቱ መለሰን፣ ወደ እግዚአብሔር ቤት መለሰን። በዚህ ሕይወት አለ፣ በረከት አለ። እግዚአብሔር አምላክ የተመሰገነ ይሁን። ሁሌ በቅዱሳን ጉባኤ መካከል ስንቀመጥ ሊደንቀን ይገባል። እግዚአብሔር በጸጋው ጣልቃ ገብቶ በሕይወታችን የሰራው ስራ ስለሆነ በጣም ልንደነቅ ይገባል። ከየት መጣው፣ እንዴት ተገኘው ብለን ሁልጊዜ በረከታችን እየቆጠርን ጌታ እንድናመሰግን እግዚአብሔር ይርዳን። አሁን የሆነውን የሆነው በእግዚአብሔር ጸጋ ስለሆነ እግዚአብሔር አምላክ የተመሰገነ ይሁን። ተነስተን እንቁምና የእግዚአብሔርን ቃል እናነባለን። የዚህ ዓመት መልእክታችን የሚገኘው መዝሙር 67 ቁጥር 7 ላይ ነው። ጌታ ምን ብሎናል? እግዚአብሔር ይባርከናል። ሲጮክ ብላችሁ ድገሙት። እግዚአብሔር ይባርከናል። ጌታ የተመሰገነ ይሁን። ምክንያቱም የምድር ዳርቻ ሁሉ እንዲፈሩት፣ እንዲያመሰግኑት፣ በሰማይም በምድርም የሚገዛ ጌታ አለ እንዲሉ እንዲያውቁት mission ያለው በረከት እግዚአብሔር ይባርከናል። ጌታ የተመሰገነ ይሁን። በጣም ፈጥናችሁ ወደ መዝሙር 67 ሄዳችሁ እግዚአብሔር ይባርካችሁ። የዛሬው መልእክት ግን እሱ አይደለም። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 1 ጋር እንሄዳለን። የዛሬው መልእክት ያለው እዛ ጋር ነው። እግዚአብሔር አንዱ የሚባርክበትን መንገድ፣ እኛ እግዚአብሔር ይባርከኛል ስንል እግዚአብሔር እኛን የሚባርክበት አንዱ መንገድ፣ በረከቱን የምንለማመድበት አንደኛውን መንገድ ደግሞ ዛሬ ከእግዚአብሔር ቃል እንማራለን። የእግዚአብሔር በረከት ብዙና ልዩ ልዩ ነው። ከነዚያ ውስጥ ደግሞ አንዱ በሕይወታችን በጣም የሚያስፈልገን ነገር ነው ዛሬ የምንካፈለው አብለን። ሁለተኛ ቆሮንቶስ፣ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሁለተኛ ከ3 እስከ 11 ድረስ ነው። ግን ከመጀመሪያው ጀምረን ከቁጥር 1 ጀምሮ እስከ 11 ያለውን አብረን እናንብብ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ወንድሙም ጢሞቴዎስ፣ በአካይያ አገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚህ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁም መጽናናታችንን ደግሞ እንድትካፈሉ እናውቃለንና። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን፣ ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን፣ ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ አድርገናል። ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል። እንጸልይ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። አሁን በእግዚአብሔር ቤት፣ በእግዚአብሔር ፊት፣ በእግዚአብሔር ጉባኤ መካከል የተቀመጥነው ለእያንዳንዳችን ውድ ዋጋ ተከፍሎ እንደሆነ እናውቃለንና በክርስቶስ ኢየሱስ ስለተከፈለው ዋጋ ጌታ ሆይ ተመስገን። አቤቱ እግዚአብሔር ሆይ፣ የሚያስፈልገው ሁሉ ተፈጽሞ እኛ እያንዳንዳችን ነፃነት ተቀብለን በእግዚአብሔር ቅዱስ በሆነው አምላክ ፊት መቀመጥ ችለናል። እናመሰግናለን። ጌታ ሆይ፣ በማዕረግ አስቀምጠህ በፊትህ የቃልህን ፍቺ ልታበራልን ስለወደድክ፣ ድምፅህን ልታሰማን ስለፈቀድክ፣ ስለዚህ ምሕረትና ቸርነት ከልባችን እናመሰግንሃለን። ተመስገን። አሁንም ጌታ እግዚአብሔር ሆይ፣ ፈቃድህ እንዲህ ነውና ጌታ ሆይ ልትናገረን ያለውን ነገር እንድናስተውል የልቦናዎቻችን አይኖችና ጆሮዎች ክፈትልን። እግዚአብሔር የሚለንን ነገር አስተውለን እንድንወጣ፣ ጌታ እግዚአብሔር ሆይ በሕይወታችን የምንኖረው የምንተገብረው እንዲሆንልን በኢየሱስ ክርስቶስ ስም ጸጋ ይርዳን። የዘላለም አምላክ እግዚአብሔር ሆይ የቃል ፍቺ ይምጣልን። እነሆ የእናቱን ጡት ጠብቶ ደስ እንደሚለው ሕፃን ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ይህንን የቃል ወተት ሰጥተህ ነፍሳችን ትደሰት፣ መንፈሳችን ሐሴት ያድርግ። የዘላለም አምላክ እግዚአብሔር ሆይ ይህን የሕይወት እንጀራ ቆርሰህ ስጠን፣ ዓይኖቻችን ይከፈቱልን። አባት ሆይ ተባረክ። አንተ ባለህበት እንድንገኝ ስለፈቀድክ ተመስገን። ይህ የቃልህ ጊዜ ነውና ጌታ ሆይ ፈቃድህ በመካከላችን ይፈጸም። ማናቸውም አይነት አእምሮ የሚረብሽ፣ ልቦናን ከማስተዋል የሚጋርድ ነገር ጌታ እግዚአብሔር ሆይ ምንም አይነት የ distraction force በጌታ በኢየሱስ ክርስቶስ ስም የታሰረ የተከለከለ ይሁን። እኔም ወንድሞቼም እህቶቼም ሁለንተናችንን ጌታ ሆይ ለአንተ ሰጠን። በሰላምህ ጌታ እግዚአብሔር ሆይ ከቃልህ በታች አስቀምጠን። ተማሪዎች በፊትህ አለን፣ አስተምረን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። የሁለተኛ ቆሮንቶስ መልእክት ብዙ በሰባኪዎች ዘንድ የሚባልበት አይደለም። ብዙ የምትሰሙት ስለ አንደኛ ቆሮንቶስ ነው። ግን በጣም ብዙ የሚጠቅም ነገር በተለይ አገልጋዮች ለሆናችሁ በአገልግሎታችሁ ውስጥ የሚጠቅማችሁን የአገልጋይ አገልግሎት ተገልጋዮች፣ አብሮ አገልጋዮችን ግንኙነት የሚመለከቱ ነገሮች ሁሉ የሚጠቅም principle ኦች ከዚህ መጽሐፍ ውስጥ እናገኛለን። አንደኛ ቆሮንቶስ መልእክት የተጻፈበት ዋናው ነገሩ በቆሮንቶስ ቤተክርስቲያን ውስጥ ያለውን ችግር፣ በመካከላቸው ያለውን ችግር ከቆሌ ቤተሰቦች ሰምቶ ጳውሎስ በመካከላችሁ መለያየት አለ፣ መገሰጽ የሚገባውን ሰው አልገሰጻችሁትም፣ አቅፋችሁ ይዛችሁታል፣ እናንተ ደግሞ ገና አልበሰላችሁም፣ እንደ ስጋውያን ነው የምታስቡት እያለ ስላለማደጋቸው ሁሉ በእነሱ መካከል ስላለው ነገር እየወቀሰ እየወቀሰ የጻፈበት ደብዳቤ ነው አንደኛ ቆሮንቶስ በመካከላቸው ስላለ ችግር። ሁለተኛው ቆሮንቶስ ግን በአብዛኛው የሚያተኩረው የሚያጠነጥነው ራሱ ጳውሎስ ማን ነውና ነው ብለው የሚጠይቁ የሚቃወሙት አገልግሎቱንም እሱንም ለመተቸት የሚሞክሩ ሰዎች ቆሮንቶስ ቤተክርስቲያን ስላሉ ለእነሱ መልስ ሰጥቶ በእነሱና በእሱ መካከል ያለውን ህብረት ትክክል ለማምጣት ታስቦ የተጻፈ ደብዳቤ ነው። ስለዚህ ብዙ ስለ ወንጌል አገልግሎቱ፣ ስለተላከበት ሐዋርያነቱ የሚያወሳ ነገር አለ። ትችቶቹን ሁሉ ሳይቀር እየጠቀሰ ምዕራፍ 1 ቁጥር 17 ላይ፣ ምዕራፍ 12 ቁጥር 13 ላይ፣ ምዕራፍ 10 ቁጥር 10 ላይ እንዲህ በአንዳንድ ቦታዎች ላይ ስለሚጠቅሰው ችግሮቹን ከዛ ውስጥ ማግኘት እንችላለን። ከዚህ የተነሳ ሲጀምር normally በዛን ዘመን የነበረ ደብዳቤ ጸሐፊው ማን እንደሆነ መግለጥ መጀመሪያ ተገቢ ነገር ስለሆነ ቁጥር 1ና 2 ላይ እዚህ ጋር እንደምታነቡት በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ወንድሙም ጢሞቴዎስ በአካይያ አገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ስለ ሐዋርያነቱ ከመግቢያው ጀምሮ እያስረገጠ ይናገራል። በእግዚአብሔር ፈቃድ ሐዋርያ የሆነ፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ብሎ አብሮት ያለውን ጢሞቴዎስን ጠቅሶ ሰላምታ ይሰጣቸዋል። ከዚህ በኋላ ግን የሚያወራው ስለ መከራው ነው። ጳውሎስ መከራ ገጥሞት በመከራው ውስጥ እሱ የነበረውን attitude፣ እሱ የነበረውን ስለ መከራው የነበረውን ግንዛቤና መረዳት እዚህ ውስጥ ነው ያስቀመጠው። ሰውየው በደንብ መከራ የጠገበ ሰው ነው። እዚሁ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 6 ላይ፣ ምዕራፍ 11 ላይ ታገኙታላችሁ። በደንብ እያያችሁኝ ስለሆነ ወደ ምዕራፍ 6 ጋር እንሄዳለን። ምዕራፍ 6 ጋር ብትሄዱ ስለ የአገልግሎቱ ችግር ይናገራል። ምዕራፍ 6 ከ3 ጀምሮ እናነበዋለን እስከ 9። አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም ካለ በኋላ፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን አይዞን እንላለን፣ እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። በጣም በጣም ችግር በደንብ የሚያውቅ ሰው ነው። መከራ በጣም የሚያውቅ ሰው ነው። እዚህ ጋር በቃ ተናግሮታል። ምንም እረፍት አልነበረም። እዚህ ጋር እንደምታዩት በሁከት፣ በድካም፣ እንቅልፍ በማጣት፣ በግድ በመጾም ሁሉ፣ በረሃብ ብዙ ጊዜ አሳልፏል። ምዕራፍ 11 ጋር ደግሞ ብትዘሉ ጥቂት ደግሞ ችግሩን ታገኛላችሁ። ምዕራፍ 11 ጋር ደግሞ ታገኛላችሁ። ስለ መከራው ነው የሚናገረውና ትንሽ ማንበቡ እሱ ጥሩ ነው። ሳይደርስበት ስለ መከራ ማውራትና በመከራ እየኖሩ ስለ መከራው መናገር ስለሚለያይ ማለት ነው። ምዕራፍ 11 ላይ እንደዚህ ይላል፣ ቁጥር 23፣ ቆሮንቶሶች ስለሚያናግሩት ነው። እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። ከዚህ በኋላ የሚበልጥበትን መከራ ይናገራል። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ሦስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሦስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሐዋርያ ነው። ከልብሱ ላይ ጨርቅ እየተቀደደ ሰዎች የሚፈወሱበት ትልቅ ጸጋ የነበረው፣ ክርስቶስ የተገለጠለት፣ ራሱ ጌታ ኢየሱስ ወንጌል ሰጥቶ የላከው ትልቅ የእግዚአብሔር ሰው ሆኖ ሳለ ግን ኑሮው በሙሉ እንዲህ ካለ ከተዘረዘረ መከራ ጋር ነው። አንድ ሐዋርያ ይፈለጋል፣ ክፍት የሥራ ቦታ ተብሎ የሚያሟላው qualification እነዚህ መከራዎች ቢዘረዘሩ፣ አዎ ደርሳችሁበታል። አንድም ሰው አለሁኝ ብሎ አይመጣም። በጣም ከባድ ነው። በጣም ከባድ ነው። እና ጳውሎስ እንደዚህ መከራ ስለሚሄድ፣ በሄደበት እንዲህ አይነት መከራ ስለሚያገኘው የቆሮንቶስ ውስጥ ያሉ ሰዎች አንዳንድ ተቃዋሚዎቹ እንዴ ካሉት ሐዋርያት በሙሉ እሱ ብቻ ተለይቶ እንደዚህ የሚሆንበት ምክንያት ምን አለው? ይኸው እነ ኬፋ እነ ጴጥሮስ ሚስቶቻቸውን ይዞ በደንብ ይዞራሉ። ያዕቆብን ይኸው ኢየሩሳሌም ከተማ ውስጥ ተቀምጦ ጉባኤ፣ ትልቅ ጉባኤ እየመራ mega church ይዞ ነው ያለው። ምንድን ነው እሱ በየሄደበት ቦታ እያሉ በመከራው የሚያሳጡት ሰዎች ነበሩ። ስለዚህ ጳውሎስ አሁን ስለ መከራው ይናገራል። ለእኛ ምንድን ነው ፋይዳው? ለእኛ ጥቅሙ ምንድን ነው? እኛ በምናልፍበት መከራና ፈተና ውስጥ ልክ የጳውሎስን አይነት ግንዛቤ እንዲኖረን፣ ጳውሎስ ፈተናውን የሚያይበት፣ ጳውሎስ በመከራ ውስጥ ሆኖ የሚረዳውን መረዳት እንድናገኝ ነው የልቤ ጸሎት። ያንን እንድናገኝ ነው ዛሬ በፊታችሁ ይህንን የማቀርበው። ትክክለኛ አይነት አመለካከት፣ የአማኝ የክርስቲያን አመለካከት ስለ መከራ፣ ስለ ፈተናችን እንዲኖረን ነው። መቼም በዚህ ሀገር ካደው፣ ሐዘንም የለም ካደው፣ ፈተናም የለም ካደው፣ ችግርም የለም፣ ረሃብም የለም ካደው፣ እንዳትቀበለው እንዳትቀበለው የሚሉ ብዙ ሰዎች አሉ። ግን ደግሞ የማይቀር ነገር ነው። በዓለም ሳላችሁ መከራ አለባችሁ ብሏላ ጌታ። በቃ እሱ የእግዚአብሔር ልጅ ንጹሕ፣ ቅዱስ፣ ገር፣ የዋህ፣ ደግ፣ መልካም ሰራተኛ ዓለም ሳትቀበለው ሳታውቀው ከሆነ እንደዚህ ያስተናገደችው፣ እኛ የእሱ ተከታዮችማ በእኛ ላይማ እንዴት? ስለዚህ በዚህ ምድር ላይ ሳለን ምክንያቱም በምናውቀው ወይም በማናውቀው ምክንያት በሆኑ ችግሮች ውስጥ ማለፋችን ስለማይቀር ሐዋርያ ጳውሎስ የያዘውን አይነት እይታ እንዲኖረን፣ እሱ የሚረዳውን አይነት መረዳት እንድንረዳ እግዚአብሔር ይርዳን። ደግሞስ በእግዚአብሔር ላይ ማመናችን እውነት መሆኑ በምን ይለካል? መከራ ከሌለ። ወርቅ ያለ እሳት በምን ታጠሩታላችሁ? በምን ደረጃ ታወጡለታላችሁ? ሁላችንም ያለን እምነት ስለ ቤት፣ ስለ ኑሯችን፣ ስለ ሕይወታችን፣ ስለ መንገዳችን፣ ስለተሰጠን ራእይ፣ ከጌታ ስለተቀበልነው የወንጌል ኑሮ፣ ስላለን የክርስትና ሕይወት ተልእኮ፣ ስለ እያንዳንዱ ነገር ያለን እምነት ተፈትሾ በእግዚአብሔር ዘንድ ዋጋ ሊሰጠው ይገባል። ስለዚህ ይፈተናል እምነታችን። ስለዚህ በዚህ ፈተና ውስጥ ስናልፍ ሊኖረን የሚገባው መረዳት እሱን ነው ዛሬ በእግዚአብሔር ቃል አብረን እንድንካፈል የምፈልገው። መከራ አለ፣ ችግር አለ፣ ግን ትልቅ የምስራች አለ። ትልቅ የምስራች አለ። ተስፋ የሚሰጥ የጳውሎስ ምስክርነት ነው የምንመለከተው በዚህ ባነበብነው ከቁጥር 3 እስከ 11 ያለው ክፍል ውስጥ። ጳውሎስ በመከራ አልፎ እንዲህ ባለ ችግር ውስጥ የሄደ ሰው የሚነግረንን የምስራች ነው የማቀርብላችሁ። ምንድን ነው የሚለው ጳውሎስ? እግዚአብሔር ያጽናናል፣ እግዚአብሔር ያድናል። ይህም ብቻ አይደለም፣ የእግዚአብሔር ጸጋ፣ የምንጽናናበት የእግዚአብሔር ጸጋ ብቁ ነው። ብቁ የሆነው የእግዚአብሔር ጸጋ እኛን ማጽናናት ጨርሶ ሌሎች እንድናጽናና ያበቃናል። ደግሞ በመከራችን ለሞት እንኳ የተጠጋን ብንሆን እግዚአብሔር አድኖናል፣ ያድነናልም። ወደፊትም በእርሱ ተስፋ እንድናደርግ እናውቃለን። ምክንያቱም በዚህ ሁሉ ነገር ውስጥ ስናልፍ የተማርነው ነገር በራሳችን ተስፋ እየቆረጥን በእግዚአብሔር ግን ተስፋ እንድናደርግ ተምረናል ብሎ። ጌታ ያጽናናል፣ እግዚአብሔር ያድናል። ይሄ ዋናው ሐሳብ ነው። በምናልፍበት መከራ ውስጥ እግዚአብሔር እንደሚያጽናናን፣ እግዚአብሔር እንደሚያድነን ይህ ክፍል ያስገነዝበናል። ይህም ብቻ ሳይሆን ሌሎች እንዲጽናኑ፣ ሌሎችም ሊያድን በሚችል በእግዚአብሔር ተስፋ እንዲያደርጉ በእነዚህ ነገሮች ውስጥ ክርስቲያኖች አማኞች ያልፋሉ። አንዳንድ ጊዜ ችግር ሲጠናብን እንደው በመከራዬ ምን ጥቅም አለ ለምንል ሰዎች የዛሬው ክፍል መልስ ነው። ወይም የማልፍበትን ሐዘን፣ የማልፍበትን መከራ እግዚአብሔር ያውቀዋል ወይ? ለነገሩ በዚህ ውስጥ ማለፌ ጉዳዩ ዓላማው ምንድን ነው ብለን ለምንጠይቅ ሰዎች የጌታ መልእክት በዚህ ማለዳ አለ ብዬ አምናለሁ። እግዚአብሔር እንደነገረን እግዚአብሔር ይባርከናል። እግዚአብሔር የሚባርከን ማጽናናቱን እየሰጠንም ነው። እግዚአብሔር የሚባርከን እያዳነን እየታደገንም ነው። እሱን ተስፋ እንድናደርግ እግዚአብሔር ጸጋ እየሰጠንም ነው። ጌታ የተመሰገነ ይሁን። የመጀመሪያው ነጥቤ እግዚአብሔር ያጽናናናል፣ እግዚአብሔር ያጽናናል የሚል ነው። ጮክ ብላችሁ እግዚአብሔር ያጽናናኛል በሉ እስቲ። አሁን ቁጥር 3 እስከ 5 ያለው እናነባለን። ቁጥር 3 እስከ 5። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል የክርስቶስ ስቃይ በእኛ ላይ የመብዛቱን ያህል መጽናናታችንም በክርስቶስ በኩል ይበዛልናል። በምስጋና ነው የሚጀምረው። የርኅራኄ አባት የመጽናናት አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እናንተን እግዚአብሔር ይባርካችሁ እንደምል፣ እናንተን እግዚአብሔር ይባርክ እንደምትሉኝ፣ አሁን ጳውሎስ እርሱ ወደ ላይ አይቶ እግዚአብሔርን፣ ራሱን እግዚአብሔርን የሚባርከውን የበረከቱን ምንጭ ትልቁን አምላክ እግዚአብሔርን ጌታ ሆይ ተባረክ፣ እግዚአብሔር ይባረክ ይለዋል። ለምንድን ነው የሚያመሰግነው? ለምንድን ነው የሚባርከው? የርኅራኄ አምላክ የርኅራኄ አባት ስለሆነ፣ የመጽናናትም አምላክ ስለሆነ፣ በእነዚህ ሁለት ነገሮች የእግዚአብሔር ሌላ ስሙ ነው ማለት ነው። የእግዚአብሔር title ኡ ነው። እግዚአብሔር ሆይ እንደምንለው የርኅራኄ አባት ሆይ ማለት እንችላለን። የመጽናናት አምላክ ሆይ ማለት እንችላለን። ጌታ እጅግ የሚራራ የሚምር ስለሆነ ያዕቆብ ምዕራፍ 5 ቁጥር 11 ላይ እንደተጻፈው ጌታ እጅግ ርኅሩህና መሐሪ አምላክ ስለሆነ ማንነቱ ነው። እኛ ርኅራሄ የምንማረው ነገር ነው። ርኅራሄ በእግዚአብሔር ጸጋ የምንለማመደው ነገር ነው። እግዚአብሔር ግን በማንነቱ ውስጥ ያለ ነው። በአባትነቱ ውስጥ ያለ ነው። አባት ስለሆነ ይራራል። አባት ስለሆነ ምሕረት ያደርጋል። በሱ በእግዚአብሔር ውስጥ ያለ ነገር ነው። Mercy ና compassion እግዚአብሔር ውስጥ ያለ ነገር ነው። ቆሮንቶሶች መከራ ስለሚቀበል ነው እንደው እሱ የእሱ ነገር ብለው የሚጠራጠሩትና የሚተቹት። ጳውሎስ ግን ያንን ነገር አዙሮት የሚያመሰግንበት ነገር አድርጎት ነው አሁን የሚያመጣው። እግዚአብሔር ይመስገን፣ የርኅራኄ አባት ይመስገን፣ የመጽናናት ሁሉ አምላክ እግዚአብሔር ይመስገን። ልዩ ልዩ መጽናናት ስላለ የመጽናናት ሁሉ ይላል። በልዩ ልዩ ፈተናና መንገድ በእነዚህ ሁሉ ዝርዝር ነገሮች ውስጥ የሚያጽናና እግዚአብሔር ይባረክ ይላል። ጌታ የተመሰገነ ይሁን። ቁጥር 4 እዩት እስቲ። ቁጥር 4 ምን እንደሚለው፣ እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል የክርስቶስ ስቃይ በእኛ ላይ የመብዛቱን ያህል መጽናናታችንን በክርስቶስ በኩል ይበዛልናል። እርሱ በመከራችን ያጽናናናል። መጽናናት የሚለው ቃል የግሪኩ ቃል አዲስ ኪዳኑ አምስት ጊዜ ነው የተጻፈው። እዚህ ጋር የተጠቀሰበትን ቃል አምስት ጊዜ ነው የተጠቀሰበት። ሁለተኛ ቆሮንቶስ ማን ነው? ሁለተኛ ቆሮንቶስ 1:3 ላይ፣ ፊልጵስዩስ 2:1 ላይ፣ ሮሜ 12:1 ላይ ታገኙታላችሁ። ቆላስይስ 3:12 ላይ ታገኙታላችሁ። አምስት ጊዜ የተጠቀሰው ይሄ ቃል ሁል ጊዜ የሚከሰተው የሚጻፈው በብዙ ቃል ነው። ልክ እዚህ የመጽናናት ሁሉ እንደሚለው በብዛት ቃል ነው የሚጻፈው። ለምን? ችግሮቻችን ብዙ እንደሆኑ፣ ፈተናዎቻችን ብዙ እንደሆኑ፣ እግዚአብሔርም የሚሰጠን ማጽናናቶች፣ እግዚአብሔርም የሚሰጠን መጽናናት በሙሉ እንዲሁ ልዩ ልዩ ስለሆነ ነው። በዚህ ውስጥ የእግዚአብሔር ርኅራሄ፣ ምሕረት፣ አዘኔታ ያለበት ነው። By definition መጽናናት የሚለው ቃል ርኅራሄ፣ ምሕረት፣ አዘኔታን የሚጨምር ነገር ስለሆነ እግዚአብሔር ያጽናናኛል ስንል እግዚአብሔር ይራራልኛል ማለታችን ነው። እግዚአብሔር ያጽናናኛል ስንል ጌታ ምሕረት ያደርግልኛል ማለታችን ነው። እግዚአብሔር ያጽናናኛል ስንል እግዚአብሔር ያዝንልኛል ማለት ነው። አንጀቱ ለእኔ ይንሰፈሰፋል ማለታችን ነው። በአባትነት ውስጥ ነው ይሄ ሁሉ ያለው። መዝሙር 103 ቁጥር 13 ላይ እንደዚህ የሚል ቃል ታገኛላችሁ። አባት ለልጆቹ እንደሚራራ፣ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ምን ያደርጋል? ይራራል። እግዚአብሔር ለሚፈሩት ይራራል። አባት ለልጆቹ እንደሚራራ አባት ይራራል፣ ምሕረት ያደርጋል። እግዚአብሔርም አባት ሆኛችኋለሁ ሲል ወይም እግዚአብሔርን አባት ሆይ ብለን ስንጠራው፣ በሰማያት የምትኖር አባታችን ሆይ ስንለው እግዚአብሔር ይራራልኛል ማለታችን ነው። እግዚአብሔር ምሕረት ያደርግልኛል ማለታችን ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። አባትነቱና ርኅራሄው አንድ ላይ ሆኖ ተጠቅሷል። ማጽናናቱና ምሕረቱ እዚህ ቃል ውስጥ ሳይለያይ ተቀምጧል። ብዙ ጊዜ በሕይወታችን እንለያየዋለን፣ ግን ሳንለያየው ማየት አባቴ ከሆነ ያጽናናኛል፣ አባቴ ስለሆነ ይራራልኛል። ኤርምያስ 31 ቁጥር 20 ላይ ያለውን ጥቅስ አውጡና እዩት። ኤርምያስ 31 ቁጥር 20። እግዚአብሔር በነቢዩ ኤርምያስ አፍ ይህንን የተናገረው ኤፍሬም በጣም አስቸጋሪ በሆነበት ዘመን ነው። እየተቀጡ ባለበት ዘመን ነው። ለገዢዎቻቸው አሳልፎ እግዚአብሔር ሰጥቷቸው እየተቀጡ ባለበት ጊዜ እግዚአብሔር ነቢዩ ኤርምያስን አስነስቶ እንደዚህ አይነት ቃል ይልካል ለኤፍሬም። እዩት በደንብ። በእውነት ኤፍሬም ለእኔ የከበረ ልጅ ነውን? Not now። እያስቸገረ ለጠላቶቹ አልፎ የተሰጠ ነው። ወይስ የተወደደ ሕፃን ነው? አይደለም፣ አስቸጋሪ ነው። በእርሱ ላይ በተናገርኩ ቁጥር አስበዋለሁ። ስለዚህ አንጀቴ ታወከችለት፣ ርኅራኄም እራራለታለሁ። የሚገርም ነገር ነው። አንዳንድ ምን ያህል ብዙ እናቶች እንደዚህ ታውቁ እንደሆነ አላውቅም፣ ግን አሉ ይባላል። ልጁ አጥፍቶ ልጁን ከመቱት በኋላ ልጁ ሲያለቅስ አብራው ቁጭ ብላ የምታለቅስ አይመጣልንም አይደለ? ግን እግዚአብሔር የሚለው ልክ እንደሱ አይነት ነገር ነው። አስቸግሮኛል ኤፍሬም፣ አምጾብኛል ኤፍሬም፣ እንደተከበረ እንደተወደደ ልጅ አልሆን ብሎኛል፣ ኑሮ ልክ አልመጣም ብለዋል። ስለዚህ ይቀጣል፣ ይገሰጻል። ግን በተናገርኩበት ቁጥር አስበዋለሁ። እሱ አንጀት ነው ጌታ ጋር ያለው። በተናገርኩበት ቁጥር አስበዋለሁ። አንጀቴም ብሎ ይናገራል። አንጀቴ ታወከችለት፣ ርኅራሄም እራራለታል። እና ጳውሎስ እንደሱ ነው የሚናገረው። እግዚአብሔር ያጽናናናል፣ እርሱ ያጽናናናል። ይህ የእግዚአብሔር መጽናናት ወገኖች በቂ ነው። በቂ ነው በሉ እስቲ። በቂ ነው፣ sufficient ነው። ጌታ የሚያጽናናበት ማጽናናቱ በቂ ነው። በምንድን ነው የምናውቀው? አጽናንቶ ከዛ በተጽናናህበት መጽናናት ደግሞ ሌላ ለማጽናናት እንድትቆም ያበቃሃል። ይሄ በጣም የሚገርም ነገር ነው። ራሱ እግዚአብሔር የመጽናናታችን ምንጭ ስለሆነ ከሌላ ወስደ ነው ሳይሆን ከራሱ ከእግዚአብሔር ወስዶ ስለሆነ ጳውሎስ ምንድን ነው የሚለው? እውነት ነው፣ በመከራ ውስጥ እናልፋለን፣ ግን በመከራችን እሱ እግዚአብሔር ያጽናናናል፣ ደግሞ ተጽናንተን እናንተ እንድትጽናኑ እናደርጋለን ብሎ ይናገራል። ምናልባት right now ያለህበት ችግር፣ ያለሽበት ሁኔታ ከዚህ ማን ያወጣኛል፣ እንዴት እወጣለሁ፣ እንዴት ቀና እላለሁ የምንልበት ነገር ውስጥ ልንሆን እንችላለን። አንድ ነገር ግን በእግዚአብሔር ቃል አረጋግጥላችኋለሁ፣ እግዚአብሔር ሲያጽናና ከበቂ በላይ ነው። እግዚአብሔር ሲያጽናና አጽናንቶ ሌላ እንድታጽናና አድርጎ graduate ያደርጋል። እግዚአብሔር ያጽናናችሁ። በምታልፉበት ፈተና፣ መከራ፣ ችግር እግዚአብሔር በዚህ ይባርካችሁ።
ማጽናናቱ የማያቋርጥ ጅረት እንደሚፈስ እግዚአብሔር ማጽናናቱን ወደ ሕይወታችሁ ያስገባ። መከራው እንዳለ፣ ፈተናው እንዳለ፣ ትግሉ እንዳለ፣ እግዚአብሔር ግን በዚያ ውስጥ ምን ነካት እሷ ሁልጊዜ እየየ የምትለው በምትባይበት ቦታ፣ ምን ነካው እሱ ሁልጊዜ እንደዚህ አንገት አቀረቀረበት በሚባልበት ስፍራ እግዚአብሔር የማያቋርጥ ማጽናናት እየሰጠ ይባርካችሁ። እባርካችኋለሁ። ለእኔ እንደዚህም ነው የሚገባኝ፣ ጌታ የማያቋርጥ ማጽናናት የሚሰጥበት፣ እግዚአብሔር በርኅራኄ የሚራራበት፣ ባዘኔታ የሚያዝንበት፣ እግዚአብሔር ምሕረት የሚያደርግበት፣ የማያቋርጥ ቸርነት እግዚአብሔር የሚያደርግበት ነው። ጳውሎስ እሱን ነው የሚናገረው። የርኅራኄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል የክርስቶስ ስቃይ በእኛ ላይ የመብዛቱን ያህል መጽናናታችን በክርስቶስ ይበዛልናል። እርሱ በመከራችን ያጽናናናል። ክብር ለእግዚአብሔር ይሁን። አሁን ደግሞ ወደ ቁጥር 8 እስከ 10 ያለውን እናነባለን። እንደዚህ ይላል። ጳውሎስ እንዴት ጌታ እንዳዳነው ይናገራል። ወንድሞች ሆይ፣ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በሕይወት ለመኖር እንኳ ተስፋ እስከምንቆርጥ ድረስ ከአቅማችን በላይ የሆነ ጽኑ መከራ ደርሶብን ነበር። በእርግጥም የሞት ፍርድ እንደተፈረደብን ይሰማን ነበር። ይህም የሆነው ሙታንን በሚያስነሳ በእግዚአብሔር እንድንታመን እንጂ በራሳችን እንዳንታመን ነው። እርሱ እንዲህ ካለው የሞት አደጋ አድኖናል፣ ያድነንማል። ወደፊትም ደግሞ እንደሚያድነን ተስፋችንን በእርሱ ላይ ጥለናል። መከራ ደርሶብን ነበር። እውነት ነው፣ እንደሰማችሁት ነው። እኛ ይላል ራሱን እሱና አብሮ ሰራተኞችን ቆጥሮ፣ ልክ ነው፣ እንደሰማችሁት ነው። እኛ ብዙ መከራ ይገጥመናል፣ መከራም ገጥሞን ነበር። እንደውም በእስያ የነበረውን መከራ እንድታውቁ ደግሞ ላስታውሳችሁ እወዳለሁ። እንደውም ላይ ከፍ ብሎ እግዚአብሔር አጽናናን የሚለውን የመከራውን ነገር አሁን እዚህ ጋር ገለጥ አድርጎ በእስያ የደረሰብንም መከራ እንድታውቁት ችግራችንን እንዳትረሱት ያስፈልጋል ብሎ ያብራራዋል። በኤፌሶን ያጋጠመውን አስከፊ መከራ ለቆሮንቶሶች እየተናገረ እግዚአብሔር አምላክ እንዴት እንዳዳነው ይናገራል። ትዝ ይላችኋል፣ ሐዋርያት ሥራ ምዕራፍ 19 ላይ በኤፌሶን ሁከት ተነስቶ ጳውሎስ ሊያገለግል ገብቶ በነበረበት ጊዜ ሁከት ይነሳል። ሐዋርያት ሥራ 19 ቁጥር 22 እንደዚህ ይላል፣ ከሚያገለግሉትም ሁለቱን ጢሞቴዎስንና ኤርስጦንን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ። ቁጥር 23 በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ ብሎ ይናገራል። ትልቅ ሁከት ሆነ፣ እስኪቦጫጭቋቸው ድረስ ኃይለኛ የሆነ ነውጥ ተነስቶ አስጨነቋቸው። በእስያ ይሄ ብቻ አይደለም የደረሰበት። አንደኛ ቆሮንቶስ ምዕራፍ 15 ላይ ደግሞ ጳውሎስ ትንሽ ይናገራል እዛ የደረሰበትን። ቁጥር 32 ላይ እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለንና እንብላና እንጠጣ ብሎ ይናገራል። እንደ ሰው በኤፌሶን ከአውሬ ጋር፣ ይሄ አውሬ መንፈስ ነው፣ የእውነት አውሬ ነው፣ የታወቀ ነገር የለም። ግን ጳውሎስ አንድ የሆነ የሚያስጨንቀው የበረታበት ነገር ሲያስታውሰው እንኳ የሚዘገንነው ነገር ገጥሞታል። በኤፌሶን እኮ እኛ ከአውሬ ጋር ታግያለሁ። ብዙ መከራን የተቀበለው በእስያ ብዙ ውርደት ተቀብሏል። ብዙ ስድብ ተቀብሏል። በማያምኑት ዘንድ ሊቦጫጭቁት ደርሰዋል። ደግሞ አማኞች በሆኑት መካከል ደግሞ እሱ ማን ነው የሚሉ ሰዎች ደርሰዋል። በቤት ውስጥ ፍርሃት፣ በውጭ ፍርሃት እያለ የዘረዘረው የቅድሙ መከራ በእስያ ብዙ ጠግቦታል። ደስ የሚለው ነገር እግዚአብሔር አዳነን ብሎ ይናገራል። ደግሞም ያድነንማል ብሎ ይናገራል። ወደፊትም እንዲያድነን በእርሱ ላይ ተስፋችንን አድርገናል ብሎ ይናገራል። ጌታ የተመሰገነ ይሁን። በቃ ጳውሎስ በመከራ ውስጥ ሆኖ የሚናገረው ትላንትና አድኖናል፣ ዛሬም ያድነናል፣ ነገም ደግሞ እንደሚያድነን ተስፋችንን በእግዚአብሔር ላይ አስቀምጠናል ብሎ ነው የሚናገረው። የማያቋርጥ ነገር ነው ወገኖች። እግዚአብሔር እንዲህ ባለ ማዳን ይባርካችሁ። በማያቋርጥ ማዳን እንደ ትላንትና ዛሬ እያዳናችሁ፣ እንደ ዛሬም ነገ እያዳነ፣ እንደ ነገው ደግሞ በሚመጣውም ዘመን እግዚአብሔር በማዳኑ ይባርካችሁ። መከራ የማይቀር ነገር ከሆነ፣ ፈተና የማይቀር ከሆነ፣ ትግል የማያቋርጥ ነገር ከሆነ፣ የሕይወታችን አንዱ ክፍል ከሆነ እየታገልን መኖር፣ በዚህ ትግል ውስጥ ግን እግዚአብሔር በዚህ ይባርካችሁ፣ ሊያድናችሁ ይገለጥላችሁ።
ሊያድናችሁ ይምጣላችሁ። ጳውሎስ እሱ ነው የሚመሰክረው። እውነት ነው። በመከራ ነው የምንሄደው፣ በመከራ ነው የምንኖረው። ብዙ ትግል አለብን። በውስጥ በውጭ ብዙ መከራ ነው ያለው። ግን እግዚአብሔር አዳነን፣ ይህን ከሚያህል ሞት አዳነን። እኛ ራሳችን በውስጣችን ምን ሰምተን ነበር የሚለው? የሞትን ድምፅ ሰምተን ነበር። This is it፣ ይሄ የመጨረሻ ቀን፣ ከዚህ በኋላ ማለፊያ የለውም ብለን አይናችንን ጨፍነን ሞት የምናስብበት ጋር ደርሰን ነበር። ግን እግዚአብሔር መጥቶ አዳነን፣ አስጣለን፣ ደግሞም ያድነናል። ኦ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ያድናል። ጌታ ያድናል። የእግዚአብሔር ቤተሰቦች፣ ጌታ ያድናል። መዝሙር 18 ላይ ቁጥር 1 እስከ 6 ሄዳችሁ ማንበብ ትችላላችሁ። መዝሙር 18 ቁጥር 1 እስከ 6 የመዝሙሩ ርዕስ የተጻፈው ዳዊት ከሳኦል እጅና ከጠላቶቹ ሁሉ እጅ እግዚአብሔር ባዳነው ቀን በዚህ መዝሙር ቃል ለእግዚአብሔር የተናገረው የእግዚአብሔር ባሪያ የዳዊት መዝሙር እንዲህ አለ ብሎ ይናገራል። እግዚአብሔር ከሳኦልና ከጠላቶች ሁሉ ባዳነው ቀን የዘመረው ዝማሬ ነው። ጉልበቴ እግዚአብሔር ሆይ እወድሃለሁ። እግዚአብሔር አለቴ መጠጊያዬና ታዳጊዬ ነው። አምላኬ የምሸሸግበት አለቴ፣ እርሱ ጋሻዬ፣ የድነቴ ቀንድና አምባዬ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ገመድ አነቀኝ፣ የጥፋት ጎርፍ አጥለቀለቀኝ፣ የሲኦል ገመድ ተጠመጠመብኝ፣ የሞት ወጥመድ ተጋረጠብኝ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ እንዲረዳኝም ወደ አምላኬ ጮኽኩ። እርሱ ከመቅደሱ ድምፄን ሰማ፣ ጩኸቴም ከፊቱ ደረሰ፣ ወደ ጆሮውም ገባ። እግዚአብሔር ያድናል። ይኸው ዳዊት ነው የሚናገረው። እግዚአብሔር ከሳኦልና ከጠላቶቹ እጅ ከሚከፉበት እጁ ካዳነው በኋላ በቃ ሆኖ ጉልበቴ ሆይ ብሎ ወደ ጉልበቱ አላየም። ጉልበቴ ሆይ ብሎ ወደሚያድነው ወደ እግዚአብሔር ከፍ አድርጎ ተናገረ። እኔ እወድሃለሁ አለው ስላዳነው። አንተ አለቴ ነህ፣ መጠጊያዬ ነህ፣ አምባዬ ነህ፣ ጋሻዬ ነህ፣ መሰወሪያዬ፣ ማምለጫዬ ነህ አለው። እግዚአብሔር ስለሚያድን ጌታ ያድናል፣ ጌታ ያስመልጣል፣ ጌታ ያሻግራል። የእግዚአብሔር አምላካችን ስም ብሩክ ይሁን። አሁንም ይላል ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ብሎ ይናገራል። እግዚአብሔርን ትጠራለህ፣ ትድናለህ። የጌታ የአምላካችን ስም የተባረከ ይሁን። ሲጮክ ብላችሁ ኢየሱስ በሉ። ኢየሱስ፣ እንደገና ጩሁ፣ ኢየሱስ። የጌታን ስም ትጠራለህ፣ ትድናለህ። ጳውሎስ እንዳለው እግዚአብሔር ያድነናል፣ አዳነን፣ ያድነናል፣ ደግሞም ወደፊት እንደሚያድነን በእርሱ ተስፋ አድርገናል ብሎ ይናገራል። ወንድሞቼ እናቶቼ፣ ሌላ ሌላ ህይወት የለም። ያለን ህይወት ይሄው ነው። ጌታችን ኢየሱስ ክርስቶስን እዩት። ጌታ ራሱ እኮ አንዱ ምሳሌያችን ነው። ዳዊት ብቻ አይደለም። ዕብራውያን ምዕራፍ 5 ቁጥር 7 ላይ ስለ ጌታ ኢየሱስ እንደዚህ ተብሎ ተጽፏል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ብሎ ይናገራል። አድነኝ ብሎ ነው የጮኸው። ሊያድነው ወደሚችል ወደ አባቱ አባቴ ሆይ ብሎ ነው የጮኸው። ጥያቄው አድኖታል አላዳነውም? አድኖታል አላዳነውም? አድኖታል። ጮኸ፣ በብርቱ ጩኸት አባቴ ሆይ ብሎ ጮኸ። ሰማው። በሦስተኛው ቀን አስነሳው። ዳግም ላይሞት የሚያምኑበትም ሁሉ በሕይወት እንዲኖሩ በእርሱ በኩል ሌሎችም ሁሉ ከሞት ነፃ እንዲወጡ እግዚአብሔር ከፍ አድርጎ አክብሮት አዳነው እንጂ፣ የሚያድን አዳኝ አደረገው እንጂ፣ ለዘላለም በቀኙ የሚቆም ሊቀ ካህን አድርጎ ሾመው እንጂ። እሱ በመከራ ሊያድነው ወደሚችል ከጮኸ እኔና እናንተም ኑሮ የሚዘልቀው እንደዚህ ነው። ሊያድነን ወደሚችለው እየጮህን ያድነናል፣ ያድነኛል በሉ እስቲ፣ ያድነኛል በሉ እስቲ። ያድነሻል፣ ያድንሃል፣ ያድነናል። ወገኖች ሆይ ተስፋችንን በእግዚአብሔር ላይ እናደርጋለን እንዳለ ጳውሎስ ተስፋችንን በጌታ ላይ እናደርጋለን። እግዚአብሔር ያጽናናል። ሲያጽናና በቂ ከበቂ በላይ ነው። ተጽናንተን እንድናጽናና ያደርገናል። ጌታ ያድናል፣ አድኖናል፣ ያድነናል። ወደፊትም ደግሞ እንዲያድነን ተስፋ እናደርግበታለን። እግዚአብሔር አምላክ የተመሰገነ ይሁን። አንዳንድ ጊዜ በመከራና በፈተናችን ሳለን እንዴት የሚለው ቃል ነው የሚያስቸግረን። እንዴት በጣም ነው እንትን የሚለን፣ በጣም በቃ አስቸጋሪ ነገር ነው። እንዴት በጣም፣ ምክንያቱም እሱ የሚመጣበት መንገድ የእሱን እንዴት ቢያስረዳኝ መልሼ እንዴት ነው የሚገባኝ።
አድነኝ ብዬ ጮኬ እንዴት ነው የሚያድነኝ ብዬ ካሰብኩ እንዴት ነው የምደርስበት? አድነኝ ብዬ ከጮኩ እንደሚያድነኝ አምኜ ተስፋ አድርጌ መቀመጥ ነው ያለብኝ። ከኋላ ፈርዖን እየተከተላቸው ከፊት ባህር ተጋርጦላቸው እያለ አድነኝ ብሎ ለጮሁት ሰዎች እኔ አሁንም አድናችሁ ባህሩ ተከፍሎ እንደ ግድግዳ ውሃ ቆሞ በሰፊው መንገድ ትሄዳላችሁ፣ ትገሰግሳላችሁ፣ የምታዩአቸው ሰረገሎች ውሃው ውስጥ ይቆማሉ ብሎ እግዚአብሔር ወደፊት የሚያደርገውን ዝርዝር ለእስራኤል ልጆች ቢነግራቸው እባክህ የእውነት የእውነት እናውራ ነው የሚሉት የሚመስለኝ። ለሰው ሕይወት አይቆማ። መቼ ነው ውሃ እንደ ግድግዳ ሲቆም ያዩት? በፍጹም አይሆንም። ወንድሞች እናቶቼ፣ እንዴት አይገባን ይሆናል። ጌታ ግን የታመነ አዳኝ ነው። እግዚአብሔር ግን የታመነ አዳኝ ነው። እንዴት እንደሚያድን እሱ ያውቃል። እንዴት እንደሚያስጥል እሱ ያውቃል። ጳውሎስ እሱ ነው የሚለው፣ እውነት ነው መከራ ብዙ አለብኝ፣ ግን እግዚአብሔር ያጽናናኛል። እውነት ነው ችግር ብዙ ከቦኛል፣ እግዚአብሔር ግን ያድነኛል። እንደሚያድነኝም ደግሞ ተስፋዬን በእሱ ላይ ጥያለሁ ብሎ ነው የሚናገረው። አይዞሽ ጌታ ያድናል። አይዞ ጌታ ያድናል። ጌታ ያድናል። የእግዚአብሔር ስም ብሩክ ይሁን። እና ምንድን ነው አሁን በዚህ መልእክት ውስጥ እኛ እንድናደርገው ጳውሎስ የሚነግረን ነገር ምንድን ነው? አንድ ጊዜ ጠቅልለን ከ3 እስከ 11 እናንብብና የእኛን ድርሻ እስቲ እዚህ ውስጥ እንፈልገው ትንሽ። ከ3 እስከ 11። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁ መጽናናታችን ደግሞ እንድትካፈሉ እናውቃለንና። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ አድርገናል። አሁን ከዚህ ሰፊ ክፍል ውስጥ ለእኛ የሚሆነውን ነገር እንግዲያው ምን እናድርግ፣ ስለዚህ ምን እናድርግ ብለን ብንጠይቅ እነዚህን ሁለት ነገሮች እናገኛለን ከዚህ ውስጥ። የመጀመሪያው ነገር እርስ በርስ መጽናናት ያስፈልገናል። እርስ በርሳችን እንጽናና። ይኸው ተከተሉኝ። ቁጥር 6 እና 7 ምን ይላል? መከራ ብንቀበል ስለ እናንተ መጽናናትና መዳን ነው። ብንጽናናም እኛ የተቀበልነው መከራ በመቀበል በትዕግስት እንድትጸኑ ስለ እናንተ መጽናናት ነው። ስለ እናንተ ያለን ተስፋ ጽኑ ነው። ምክንያቱም በመከራችን እንደተካፈላችሁ ሁሉ በመጽናናታችንም እንደምትካፈሉ እናውቃለን። ስለ እናንተ ሶስት ጊዜ ተጠቅሷል። ሶስት ጊዜ ተጠቅሷል። ጳውሎስ የሚለው ምንድን ነው? ስለ እናንተ ነው። ስለ እናንተ ነው። አያችሁ፣ እግዚአብሔር በማጽናናቱ ብቁ ስለሆነ መከራችን እንደውም እየጠበቀ ፈተናችን እየጠበቀ በሄደ ቁጥር ለብዙ የእግዚአብሔር ጸጋ ብቁ ለሚያደርገው የእግዚአብሔር ጸጋ መጽናናት ለሞላበት ማዳን ለሞላበት የእግዚአብሔር ጸጋ እድል እያሰፋን እያሰፋን ነው የምንሄደው። እግዚአብሔር አጽናንቶን የእግዚአብሔር ማጽናናት ደርሶልን በፈተናቸው ሌሎችን እንድናጽናናቸው equip የሚያደርገን እዚያ ስፍራ ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 5 እስከ 7 ድረስ እንደዚህ ይላል። ወደ መቄዶንያ በመጣን ጊዜ ከየአቅጣጫው መከራ ደረሰብን እንጂ ሰውነታችን ረፍት አላገኘም። በውጭ ጠብ፣ በውስጥ ደግሞ ፍርሃት ነበረብን። ይሁን እንጂ ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን። የተጽናናነውም በመምጣቱ ብቻ ሳይሆን እርሱን ልታጽናኑት በመቻላችሁ ጭምር ነው። ስለ ናፍቆታችሁ፣ ስለ ሐዘናችሁና ስለ እኔም ስላላችሁ ቅናት ነግሮናል። ስለዚህ ከመቼውም ጊዜ ይልቅ ደስ ብሎኛል። እርስ በርሳችን እንድንጽናና ይሄ ጥቅስ ያመለክተናል። ቆሮንቶሶች ማንን ነው ያጽናኑት? እዚህ ጥቅስ ውስጥ ማንን ነው ያጽናኑት? እዚህ ጥቅስ ውስጥ ማንን አጽናናችሁ ነው የሚላቸው? ቲቶን።
ምክንያቱም መጥቶ እሱን ሊያጽናኑት እንደቻሉ ጥቅሱ ይናገራል። ቆሮንቶሶች ቲቶን አጽናኑት። ቲቶ የጳውሎስ መልእክተኛ ነው። ቲቶ ደግሞ መልእክት ይዞ መጥቶ ማንን ያጽናናው? ጳውሎስን ያጽናናው። ጳውሎስ ደግሞ አሁን መልእክት ይዞ ደግሞ መልእክት ጽፎ በተራው ማንን ነው የሚያጽናናው? ቆሮንቶሶችን ነው። Circle ነው። ይሄ እርስ በርሳችን የምናረጋቸው ነገሮች የሚያሳያን ነገር ነው። እኛ ልናደርግ የምንችለው የሚያጽናና እግዚአብሔር ነው። ምንጩ እግዚአብሔር ነው። ነገር ግን ይሄ የእግዚአብሔር ማጽናናት፣ የእግዚአብሔር ማዳን፣ የእግዚአብሔር ቸርነቱን የሚገለጠው እርስ በርሳችን አንዱ ሌላውን በሚያጽናናበት ማጽናናት ነው። ምስክርነት አለኝ ብላችሁ ስትመሰክሩ አርብ እያደረግን ያለ ነው። የሚሰሟችሁን እያጽናናችሁ፣ የሚሰሟችሁን እያጽናናችሁ፣ የእግዚአብሔር ቃል በልቤ ውስጥ ስለ አንተ ስለ አንቺ ይሄ አለ ብለን የእግዚአብሔር ቃል ስንነጋገር እያጽናናን ነው። ተግባራዊ በሆነ መንገድ የአንዱን ጉድለት ሞልተን ስንገኝ፣ ስንደግፈው ያንን ሰው እያጽናናን ነው። እግዚአብሔር ያጽናናል። እግዚአብሔር ያድናል። ይህን የእግዚአብሔር መልካምነት ባህሪ አባትነቱን ግን የምናየው እርስ በርሳችን ባለን ግንኙነት ውስጥ ነው። ቆሮንቶሶች ቲቶን እንዳጽናኑ፣ ቲቶ መጥቶ ጳውሎስን እንዳጽናና፣ ጳውሎስ በተራው ቆሮንቶሶችን እንደሚያጽናና እርስ በርሳችን መጽናናት እንዲሆንልን እግዚአብሔር ይርዳን። ለመጽናናት ያርጋችሁ። ለሆነ አንድ ሰው መጽናናት እግዚአብሔር ያድርጋችሁ። ቤት ላይ ውስጥ ቢሆን፣ መንገድ ላይ ቢሆን፣ ቤተ ክርስቲያን ከቅዱሳን መካከል ቢሆን፣ ስራ ቦታ ቢሆን፣ በሰው በእግዚአብሔር አምሳል ለተፈጠረ ሰው፣ ለሆነ ሰው፣ ለከበደው፣ ምን ይሻለኛል ለሚል ሰው መጽናናት ያድርጋችሁ። ሰው ነው መልአክ ነው የምትሉት ሰው ገጥሟችሁ አያውቅም? የሆነ ሰው፣ የማታስቡት ሰው በሆነ ሁኔታ ውስጥ ሳላችሁ ድንገት ተከስቶ መጥቶ ያላሰባችሁትን ቸርነት በጎነት አድርጎ መልአክ ነው ሰው ነው የምትሉት አይነት አልገጠማችሁም? ያንን ሰው ያድርግሽ፣ ያንን ሰው ያድርግ። ቁጥር 11 እዩት። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 11። እርስ በርስ መጽናናት ካልን በኋላ ሁለተኛው የምናደርገው ነገር እርስ በርስ እንጸልያለን። እርስ በርስ እንጸልያለን። ቁጥር 11፣ እናንተም በጸሎታችሁ ደግፉን። በብዙዎች ጸሎት ስለተሰጠን ስጦታ ብዙ ሰዎች ስለኛ ምስጋና ያቀርባሉ። እና ጳውሎስ የሚለው ምንድን ነው? እግዚአብሔር ያጽናናናል፣ እግዚአብሔር ያድነናል፣ አድኖናል፣ ያድነናል፣ ወደፊትም ተስፋችን እግዚአብሔር ነው ካለ በኋላ ግን ምን ያቀርባል? የጸሎት ርዕስ ያቀርባል። በሉኝ እስቲ። የጸሎት ርዕስ ያቀርባል። ምክንያቱም የእግዚአብሔር ማጽናናቱ የሚመጣው፣ የእግዚአብሔር ማዳኑ የሚመጣው ጸሎት እንደሚጠይቅ ያውቃል። የማን ጸሎት? የእነሱ ጸሎት። ጸልዩልን፣ በእናንተ ጸሎት ይሄ ይሆናል፣ በጸሎታችሁ ደግፉን ብሎ ይናገራል። ወንድሞቼ እናቶቼ፣ እግዚአብሔር እንዲያጽናና እርስ በርሳችን፣ እግዚአብሔር እንዲያድነን እርስ በርሳችን መዳንን እንድንለማመድ እርስ በርሳችን አንዱ ስለሌላው የሚጸልየው ጸሎት ሊቋረጥ አይገባውም። ያዕቆብን አስገድሎ ሄሮድስ ገሎ ጴጥሮስን ወህኒ ቤት ቢጥለው ሐዋርያ ሥራ ምዕራፍ 12 ላይ ስለ ጴጥሮስ ጥብቅ ጸሎት ይደረግ ነበር። በዚያ ጥብቅ ጸሎት ምክንያት ጌታ መልአክ አዘዘ። ጴጥሮስ ተፈቶ በወገኖቹ መካከል ቆመ። ስለ ሌላው ሰው ጸሎት ተደርጓል። እንደዛ ሲደረግ ጌታ ያድናል። ስለ ሌላው ሲጸለይ ጌታ ያጽናናል። እነዚህን እግዚአብሔር ይፈልገዋል። ጳውሎስ የተለማመደው ነገር ስለሆነ ነው። በተሰጠን የጸጋ ስጦታ ብዙዎችን አገልግለን ብዙዎች ስለኛ ጌታን እንዲያመሰግኑ ምስጋና እንዲያቀርቡ ጸሎት ያስፈልጋል። በጸሎታችሁ ደግፉን የሚለው ሮሜ ምዕራፍ 15 ቁጥር 31 እና 32 ላይ አንድ ጥቅስ አለ። እንደዚህ ይላል። ይሄ አንዱ ስለ ሌላው የሚጸልየው የጸሎትን ኃይለኛ ነገር ይናገራል። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ host እንድታደርጉኝ በይሁዳ ካሉት ከማይታዘዙት እድን ዘንድ ለኢየሩሳሌምም ያለኝ አገልግሎት ቅዱሳንን ደስ የሚያሰኝ ይሆን ዘንድ ምን አድርጉ? ጸልዩ። በይሁዳ ካሉ ከማይታዘዙ እነዚህ ሕግ ከሚያጠብቁ የሃይማኖት ሰራተኞች መካከል ተነስተው የማይታዘዙት እነዚህ ክፉ ነገር አውጠንጥነው እንዳያገኙኝ፣ አገልግሎቱ እንዳይቋረጥ፣ እኔ እንዳልተጓጎል፣ በእኔ መከራ እንዳይጨምር ጸልዩልኝ። ከእነሱ እንዲያድነኝ ጸልዩልኝ። ለምን? ስለ እሱ ቢጸልዩ በይሁዳ ካሉት ክፉዎች ጌታ ጳውሎስ እንደሚያድነው ያውቃል። እግዚአብሔር ያድነኛል ብሎ ሲናገር እዚህ ጋር የጸሎት ርዕስ አቅርቦ የሚጸልዩለት እንዳሉ ስለሚያውቅ ሰው ይተርፋል። ወገኖች፣ ስትጸልዩለት ይተርፋል።
የሚሰማ አምላክ እግዚአብሔር ያወጣዋል። አንዳንድ ቀን እናንተ ራሳችሁ ምስክር አላችሁም እንዴ? በመከራችሁ ጸሎት አልቆባችሁ ግን እናንተ በቃ መጸለይ ስታቆሙ፣ ደከመኝ ስትሉ፣ የሆነ ነገር መጥቶ ሲያወጣችሁ፣ ከውስጡ ስትፈቱ የጸለያችሁት የድሮ ብቻ እንዳይደለ እኔ አውቀዋለሁ። የሆነ የሚጸልይ group እንዳስነሳ እግዚአብሔር፣ የሆነ የሚማልዱ ጉልበቶች እግዚአብሔር እንዳስነሳ አውቃለሁ። ወንድሞቼ እናቶቼ፣ ልክ እንደዚህ ነው። በመካከላችን እግዚአብሔር ሲያድን ማየት ከፈለግን፣ እግዚአብሔር ሲያጽናና ማየት ከፈለግን ስለ ሌሎች የሚደረግ ጸሎት መቀጠል አለበት። ስለ ሌሎች የሚደረግ ጸሎት መቀጠል አለበት። ሁለተኛ ተሰሎንቄ ምዕራፍ 3 ላይ ደግሞ ያለው እናንብብ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እና 2 እንደዚህ ይላል። በቀረውስ ወንድሞች ሆይ፣ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለኛ ጸልዩ። ተንበርከኩ፣ ጸልዩ ስለኛ። ምክንያቱም እምነት ለሁሉ ሰው አይሆንም፣ ለሁሉ ሰው አይሆንም። እምነት የማይሆንላቸው ስላሉ፣ አመፀኞች ስላሉ፣ ክፉዎች ስላሉ ከነዚህ እንድናመልጥ ለእኛ ጸልዩ። ምክንያቱም እናንተ ስትጸልዩ እንድናለን ማለቱ ነው፣ እንጽናናለን ማለቱ ነው። ወንድሞቼ እናቶቼ፣ እግዚአብሔር የሚጸልዩ ሰዎች ይስጣችሁ። እናንተም ለሌላ ሰው የምትጸልዩ ያድርጋችሁ። እንደዚህ ባለ የጸሎት መረብ ተሳስረን አብረን ከቆምን የእግዚአብሔር ስራ ይሰራል፣ የእግዚአብሔር ቤት ይጠነክራል፣ የእግዚአብሔር ፈቃድ ይከናወናል። ግን የእግዚአብሔርን ማጽናናት የእግዚአብሔርን ማዳን ማየት የምንችለው አንዱ ስለሌላው በጸሎት ሲጋደልለት ነው። ጳውሎስ መከራውን የሚያየው እንደሱ ነው። እነሱ በመከራ ተሸማቀው ይሄ ደግሞ ሐዋርያ ነኝ ይላል ግን ሁልጊዜ እንደዚህ ነው እንደሚሉት ሳይሆን ጳውሎስ የሚያየው no no no፣ መከራውማ የእግዚአብሔርን ማዳን የማይበት ነው። መከራውማ ማጽናናቱን የምቀበልበት ነው። መከራውማ ተጽናንቼ ሌሎችን ለማጽናናት የምታጠቅበት equip የምደረግበት ነው ይላቸውና ይሄ የሚሆነው ግን ስትጸልዩልኝ ነው ይላቸው። ፊልሞና አንድ ምዕራፍ ብቻ ነው ያለው፣ ቁጥር 22 እንደዚህ ይላል። ከዚህም ሌላ ብሎ ይናገራል ጳውሎስ ለፊልሞና መጽሐፍ፣ ከዚህም ሌላ ጸሎታችሁ መልስ አግኝቶ ወደ እናንተ ለመምጣት ተስፋ ስለማደርግ፣ I hope ተፈትቼ ነፃ ወጥቼ ወደ እናንተ ለመምጣት ተስፋ ስለማደርግ ማረፊያ ቤት አዘጋጁልኝ ይላል። ይህን ደብዳቤ የጻፈው እስር ቤት ሆኖ ደብዳቤ ሲጽፍ እንደሚወጣ ተስፋ አድርጓል። ግን ተስፋ ያደረገው እንደሚጸልዩ ያውቆ እኔ ተፈትቼ እመጣለሁ፣ ነፃ ወጥቼ ተለቅቄ እመጣለሁ። ግን ይሄ የምወጣው ተስፋ የማደርገው በጸሎታችሁ፣ በጸሎታችሁ። እኔም አብረውኝ የሚያገለግሉ ወንድሞቼ እህቶቼ በፊታችሁ ቆመን በየጊዜው በተለያየ መንገድ የምናገለግል ምስክሮች ነን። በእናንተ ጸሎት ነው የቆምነው። ብዙ የሚጸልዩ ሰዎች አሉ። እርስ በርሳችን የእግዚአብሔርን ቸርነት፣ ምሕረት፣ ማጽናናት ያገኘነው የሆነ ነገር አግኝቶን ከወደቅንበት ተነስተን የቆምነው የሚጸልዩ ሰዎች ስላሉ ነው። የሆነ ነገር ፈርሶብን ተመልሶ የተጠገነው የሆኑ ሰዎች የሚጸልዩ ሰዎች ስላሉ ነው። በአጠገባችን የሚያነቡ ሰዎች ስላሉ ነው። በእርግጥ ሁል ጊዜ ጸልዬልህ ነበር፣ ጸልዬልህ ነበር አንባባልም። Culture ኣችን አይፈቅድም። በቃ እሱን ለእግዚአብሔር የምናደርገው ነገር ግን አውቀዋለሁ በእኔ ጸሎት እንዳልሆነ እና እናንተም ታውቁታላችሁ በእናንተ ጸሎት እንዳይደለ። ያንን ጸጋ እግዚአብሔር ያብዛ፣ የተጥለቀለቀ ያድርገው እግዚአብሔር። አንድ የሆነ ቤት ውስጥ እንደሚፈነዳ እንደሚመነጭ ምንጭ እንደ ትልቅ ፏፏቴ እግዚአብሔር በመካከላችን ይህንን ያፍስሰው። ማያቋርጥ ጸሎት፣ ማያቋርጥ ጩኸት፣ ማያቋርጥ ለቅሶ። የእያንዳንዱ ጸሎት ሲፈተሽ አብዛኛው ጩኸቱ ስለሌላው ሰው ሆኖ ማለት ነው። አብዛኛው ለቅሶ ስለሌላው ሰው ሆኖ የእሷ ሸክም የእሱ ሸክም የምንባባልበት ያን እግዚአብሔር ያድርግ። እንደዚህ እግዚአብሔር ያጽናናል። በዚህ ላጠቃልላችሁ፣ ከዛ በኋላ እንጨርሳለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 እስከ 9። በደንብ እግዚአብሔር ያጽናናው ሰው ሲፎክር እንደዚህ ነው የሚፎክረው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 እስከ 9። አሁን ተባብረን ነው ይሄንን የምናነበው። ትንሽ exercise እንሰራለን። ሀሳቡ ልባችሁ ውስጥ እንዲገባ ስለምፈልግ ማለት ነው። እግዚአብሔር ያጽናናል በሉ እስቲ። እግዚአብሔር ያድናል በሉ እስቲ። በዚህ በኩል ስለዚህ እናንተ መካከል ያላችሁት ከኔ ጋር እኔ የማነበውን ስታነቡ፣ እናንተ በግራ በቀኝ ያላችሁት assignment ኣችሁን እናንተም እንደምትሉት እግዚአብሔር ያድናል። እናንተስ? እግዚአብሔር ያጽናናል። በቃ እግዚአብሔር ያጽናናል። ይሄ group ነው። እግዚአብሔር ያድናል። ስናነበው እዚህ እናንተ ደግሞ ከኔ ጋር ትነሳላችሁ ማለት ነው። ትንሽ ጩኸት ያስፈልጋል፣ ነቃ ማለት ያስፈልገናል። በቃ ይሄ እንደዚህ ይሄ ሰው እግዚአብሔር ያጽናናው ሰው፣ እግዚአብሔር ያዳነው ሰው የሚፎክርበት ነገር ስለሆነ እኛም ነቃ ብለን። ሁለተኛ ቆሮንቶስ ምዕራፍ 4 ከ7 እስከ 9። ነገር ግን ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑ ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለን ይላል። ጳውሎስ እንደሚለው ከመፎከሩ በፊት ይኸው by the way እግዚአብሔር ይህን የሚያክል ትልቅ ጸጋና ሕይወት ወንጌልን በእኛ ውስጥ ያስቀመጠበት ዕቃ ሸክላ መሆኑ ጠፍቶት አይደለም። ሸክላ ውስጥ ነው ያስቀመጠው። ምክንያቱም የኃይሉ ታላቅነት የእሱ እንደሆነ ዓለም ሁሉ እንዲያውቅ። እዚህ ቆሮንቶስ ላይ ደግሞ ጳውሎስ የሚለው በእግዚአብሔር ላይ መዳናችንን ተስፋ እንድናደርግ፣ በራሳችን ተስፋ እንድንቆርጥ ሆኖ ነው በመከራ የምናልፈው ብሎ እንደሚያስረዳው ማለት ነው። አሁን ከዚህ በኋላ አብረን እናደርጋለን። ከእኔ ጋር የመካከለኛው aisle ያላችሁት ከየአቅጣጫው ብንገፋም አንንኮታኮትም በሉ እስቲ። ከየአቅጣጫው ብንገፋም አንንኮታኮትም። አሁን እናንተ ደግሞ ሁለታችሁ ትላላችሁ። አዎ፣ እነሱ እግዚአብሔር ያጽናናል ብለዋል፣ እነዚህ እግዚአብሔር ያድናል ብለዋል። እንደዛ እናደርጋለን ማለት ነው። የሚገርም አይነት ንግግር ነው። ያሁን አይነት መከራ የጠጣ ሰው እንደዚህ ብሎ ነው የሚናገረው። ከየአቅጣጫው ብንገፋም አንንኮታኮትም፣ ግራ ብንጋባም ተስፋ አንቆርጥም፣ ብንሰደድም ተጥለን አንቀርም፣ መጥተው ቢጥሉንም አንጠፋም። ምክንያቱም እግዚአብሔር ያድናል። ምክንያቱም እግዚአብሔር ያጽናናል። አንድ ጊዜ እስቲ እንድገመው። ከየአቅጣጫው ብንገፋም አንንኮታኮትም፣ ግራ ብንጋባም ተስፋ አንቆርጥም፣ ብንሰደድም ተጥለን አንቀርም፣ መጥተው ቢጥሉንም አንጠፋም። አሁን ደግሞ ወደ ሁለተኛው ክፍል እንሄዳለን። ሁለተኛ ክፍል ደግሞ አለው ክፍሉ። ስለዚህ ተስፋ አንቆርጥም። ውጫዊ ሰውነታችን እየጠፋ ቢሄድም እንኳ ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ስለዚህ ተስፋ አንቆርጥም። የእግዚአብሔር ስም ብሩክ ይሁን። ጌታ ያጽናናል። ጌታ ያድናል። የውጭው ሰውነታችን እየደከመ እንኳን ቢሄድ የውስጥ ሰውነታችን ዕለት ዕለት ይታደሳል። ቀላል የሆነው ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ይሄ ፈተና፣ ይሄ መከራ ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው በእግዚአብሔር ላይ፣ በሚያድነው ላይ፣ በሚያጽናናው ላይ ነው። የሚታየው ጊዜያዊ ነው፣ የማይታየው ግን ዘላለማዊ ነገር ነው። ጳውሎስ መከራ ውስጥ፣ ፈተና ውስጥ፣ ችግር ውስጥ ያለው attitude እንደዚህ ነው። የጳውሎስ attitude መከራና ችግር ውስጥ ነው ያለሁት፣ እውነት ነው፣ እንደሰማችሁት ነው። ግን ደግሞ by the way የምስራች ደግሞ አለኝ። እግዚአብሔር ያጽናናናል። ተጽናንተን ሌሎችን እንድናጽናና ጌታ ያበቃናል፣ ያስታጥቀናል። እነሆ እኛ መከራ የምንቀበለው እናንተ እንድትጽናኑ ነው። እኛ መከራ ተቀብለን እሱ አጽናንቶን ስንወጣ እናንተን ስለምናጽናናችሁ፣ በክርስቶስ ስቃይ ተካፋዮች ሆነን እኛ በክርስቶስ መጽናናት ስለሚበዛልን መልሰን በዚያው መጽናናት ስለምናጽናናችሁ ብሎ ይናገራል። አንዱ ማጽናናት ይሄ ነው። እና ስለ እናንተ ነው የምንጽናናው፣ ስለ እናንተ ነው የምንጽናናው። መከራ የምንቀበለው ስለ እናንተ ነው። ምክንያቱም ሲያጽናናን መተን ደግሞ እናጽናናለን። ጌታ የተመሰገነ፣ ጌታ ይመስገን። ስለ መዳኑ ደግሞ ስለ ጌታ ያድነናል። እግዚአብሔር ያድነ፣ ምንም ጥርጥር የለውም። ትላንት አድኖናል፣ ዛሬ ያድነናል፣ ነገም እንደሚያድነን ተስፋችንን በእግዚአብሔር ላይ አድርገናል ብሎ ይናገራል። ድብን አድርጎ ያድነናል ብሎ ይናገራል። ታዲያ ለምንድን ነው መከራ የምትቀበለው ሲሉት፣ መከራውማ በቃ በራሳችን ተስፋ ቆርጠን በእግዚአብሔር ተስፋ እንድናደርግ ማስተማሪያው ማለት በደንብ በራሴ ተስፋ ቆርጬ ስጨርስ የእግዚአብሔር ማዳኑ ይመጣል ማለት ነው። በቃ እንደሱ ነው።
እንደ ዋና እኮ ነው። ዋና የማይችል ሰው ውሃ ውስጥ ሲገባ ይላሉ አሪፎቹ። ውሃ ውስጥ ሲገባና ሰውየው ልታድኑ ስትሞክሩት ይዟችሁ ነው የሚሄደው፣ ይጠመጠምባችኋል አሉ እና ይዟችሁ ነው የሚሄደው። ስለዚህ በጣም ጎበዞችም እንደሚያደርጉት ትንሽ ሰውየው ከውሃው እንዲያደርገው ያደርጉታል። ከዛ በቃ ሰውየው ሲለቅ ያኔ ይዘው ያወጡታል። አሁን በአሪፉ ዋናተኛ ላይ መዳኑን ተስፋ አድርጓል ማለት ነው። እንደዚህ ብሎ ገፍቶ ያወጣዋል። ከዛ ትንሽ ትንሽ አድርጎ ይቀሰቅሰዋል፣ ያመጣዋል ማለት ነው። እና መከራችን ውስጥ የምንማረው በራሳችን ተስፋ መቁረጥ ነው። ምንም ዘዴያችንን ሙጥጥ አድርጌ እስኪጨርስ ድረስ፣ ብልጠቴን ጨርሼ ዜሮ እስኪመጣ ድረስ ያስወልቀኝና ከዛ በኋላ አንተ ብቻ አለቴ፣ አምባዬ፣ መድኃኒቴ፣ ማምለጫዬ፣ የእኔ ብርሃን አንተ ብቻ ኩራቴ ማለት ስንጀምር፣ በእሱ ላይ ብቻ መደገፍ ስንጀምር ይመጣል፣ ያድነናል። እንዳዳነን ዛሬም ያድነናል። ዛሬ እንደሚያድነን ነገም ያድነናል። ጌታ የተመሰገነ ይሁን። እንጸልይ። እስቲ የእግዚአብሔር ቤተሰቦች በምንም አይነት ሁኔታ ውስጥ ያለን ብንሆን ጌታን እናመስግን። ጌታ ያጽናናል።